የቤተ ክርስቲያን፣ የመስጊድ አባላት ይመለከታቸዋል። አሜሪካን ሀገር የምትከፍሉት $250 ትከፍላላችሁ። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። አሜሪካን የ green card አዲስ የሚወጣውን ሕግ በተመለከተ በርካታ መረጃዎች በተለያዩ social media ዎች ላይ እየወጡ ይገኛሉ። እነዚህ ሕጎች ምንድን ናቸው? አሜሪካን ለሚኖሩ ሰዎች ምን ፋይዳ አላቸው? ወይስ ደግሞ ይከታቸዋል የሚለውን ነገር በዝርዝር፣ green card ለሌላቸውና እንዲሁም የ green card application form ለሞሉ፣ እንዲሁም green card ኣቸው ለጠፋባቸው፣ በተለያዩ ምክንያቶች process ላይ ላሉ፣ በተለያዩ ሃይማኖት ተቋማት ደግሞ ያሉ ሰዎች እነሱንም ይመለከታል። ምንስ ማሟላት አለባቸው የሚለውን ነገር በዝርዝር እናያለን። ምን ያህልስ ያስከፍላቸዋል? Detail መረጃዎችን ደግሞ ጥንቃቄ ማድረግ ያለባቸውን ነገሮችን ደግሞ እያነሳን መረጃዎችን ወደ እናንተ እናደርሳለን። Subscribe አድርጉ፣ like አድርጉ። አሜሪካን የ green card ለማግኘት አዲስ ሕግ ወጥቷል። ይሄ ሕግ በርካታ ሰዎችን አጨቃጭቋል። በርካታ ሰዎችን ቅሬታ ውስጥ ከቷል። ምክንያት የተባለበት በዋነኝነት እንዴት በህጋዊ መንገድ አሜሪካን ላይ የቆየን ሰዎችን እንዴት አድርገን ነው ይህንን form ሂደት የምንከተለው? እኛ አብዛኛውን በኢሚግሬሽን፣ በአሜሪካን ኢሚግሬሽን ቢሮ ሂደት ላይ እያለን ይህንን የጊዜ መጨመር ቀበልነውም በሚል በርካቶች እንግዲህ ትችት አድርሰውበታል ማለት ነው። አዲሱ ህግ በርካታ ሰዎችን በአሜሪካን የተወለዱ፣ ወደ አሜሪካን በልጅነታቸው የገቡና የ green card form ለሞሉ ሰዎች በሙሉ ይመለከታል ማለት ነው። እንዲሁም 10 ዓመት፣ ከዚህ በፊት 5 ዓመት ያክል የቆዩ ሰዎችን የ green card form መሙላት የሚያስችላቸውን አሁን ላይ ወደ 10 ዓመት ከፍ አድርጎታል። በርካታ ሰዎች ይሄ ጉዳይ አሳስቧቸዋል። እንዴት ማድረግ እንዳለባቸውና ምንስ ማድረግ እንዳለባቸው ለማያውቁ ሰዎች ይሄ ቪዲዮ ወሳኝ ነው። ምክንያቱም አጠቃላይ document ኣችሁን ምን ምን ማሟላት አለባችሁ፣ ህጉ ከወጣ በኋላ በርካታ ሰው ቅሬታ ቢያቀርብበትም ነገር ግን ህጉ ተፈጻሚ እንደሚሆን ይታወቃል። ስለዚህ ከእናንተ የሚጠበቀው ነገር ምንድን ነው? በዋነኝነት ህጉን ተከትላችሁ የምትሄዱ ከሆነ ይህንን የ green card form የማግኘታችሁ እድል ሰፊ ነው። በተለይ በሃይማኖት ተቋማት ውስጥ ያላችሁ እንደ ኡስታዝ፣ እንደ ሼክ፣ እንደ ፓስተር፣ እንደ ካህናት፣ ሌሎችም የሃይማኖት አባላቶች በሙሉ፣ የቤተ ክርስቲያን፣ የመስጊድ አባላቶች በሙሉ እናንተ ይህ ጉዳይ ይመለከታችኋል። አሜሪካን ሀገር ላይ በርካታ አመታትን የተቀመጣችሁ ነገር ግን በህጋዊ መንገድ የተለያዩ ወንጀሎች ውስጥ ከዚህ በፊት record የሌለባችሁ ሰዎች መሆናችሁን የሚያረጋግጡ የፖሊስ ማስረጃ ያስፈልጋችኋል። አሜሪካን ሀገር ላይ በህጋዊ መንገድም ስትቀመጡ ይሄም ከምትኖሩበት State Department ካላችሁበት አካባቢ የመልካም ስነ ምግባር document፣ ከቤተ ክርስቲያንም በመልካም ከተለያዩ ነፃ መሆናችሁን የሚያሳዩ document ኦችን ማቅረብ ይጠበቅባችኋል። ይሄ በሃይማኖት ተቋማቶች ውስጥ ለምትሰሩ ወይንም ደግሞ እዛ አባል ለሆናችሁ ሰዎች፣ በሃይማኖት ተቋማት ለገባችሁ ሰዎች ነው። ማንኛውም መደበኛ ስራ ላይ ያላችሁ ሰዎች፣ በማንኛውም ወንጀል ላይ ከዚህ በፊት ተሳትፎ ያልነበራችሁ፣ በህጋዊ መንገድ legal ባልሆነ ነገር ግን ምንም አይነት አሜሪካንን በሚጎዳ መንገድ ላይ ያልተሳተፋችሁ ሰዎች መሆናችሁን የሚያረጋግጡ document ኦችን መያዝ ይጠበቅባችኋል። ኖሩበት የምትሰሩበትም ስራ ቦታ ምን ያህል ጊዜ አሜሪካን ላይ እንደኖራችሁና በዚህ በኖራችሁባቸው ጊዜያቶች ውስጥ ምንም አይነት አሜሪካንን የሚጎዳ ስራ አለመስራታችሁን የሚያረጋግጡ document ኦችን መያዝ ይጠበቅባችኋል። እነዚህ ዋነኛው መሰረታዊ ጥያቄዎች በ immigrant በኩል በአሜሪካን የ green card form ላይ የምትጠየቁት ነው። ይህንን form የምታገኙት I-19 ወይም ደግሞ I-90 የሚባለውን የአሜሪካን የ green card form መሙያ ነው። ይህንን ስትሞሉ የምትከፍሉት $250 ትከፍላላችሁ። ወደ አሜሪካን ስትገቡ የገባችሁባቸው document ኦችን በሙሉ review አድርገው ያያሉ። በምን አይነት መንገድ ነው የገባችሁት? በ asylum ሊሆን ይችላል፣ እንዲሁም ደግሞ በጉብኝት ሊሆን ይችላል፣ እንዲሁም በስራ ሊሆን ይችላል። በተለያዩ ምክንያቶች ገብታችሁ የአሜሪካን green card form ለምትሞሉ እንዲሁም ጋብቻንም ይመለከታል ማለት ነው። በትምህርትም ሊሆን ይችላል። በተለያዩ ምክንያቶች ብቻ ወደ አሜሪካን ገብታችሁ አሜሪካን ላይ ይህንን የ green card form ለመሙላት የምትፈልጉ ከዚህ በፊት ያስገባችኋቸውን document ኦችን ለዛ የመለሳችሁትን መልሶችን በሙሉ ማየት ይጠበቅባችኋል። ላይ የተጣረሱ ነገሮችን ካስገባችሁ በፍጹም የአሜሪካን green card ፎርማችሁን ተቀባይነት አያገኝም ማለት ነው። ምክንያቱም እነሱ review ያደርጋሉ። I 485 ፎርም አለ። እነዚህ ፎርሞች ክፍያ ሁኔታዎቹ እንደ አዲስ የምታወጡ የጠፋባችሁ $415 ትከፍላላችሁ። እንዲሁም ደግሞ እድሳትና ሌሎች ምክንያቶች ካላችሁ በጠፋባችሁ ምክንያት እነሱን review የምታደርጉ ከሆነ I 485 ፎርምን ትሞሉና ከዛው $1440 ትከፍላላችሁ። እነዚህ ክፍያዎችን የምትከፍሏቸው የጠፋባችሁ ሲሆን ነው። እንደ አዲስ የምታወጡ ደግሞ ከሆነ $415 ትከፍላላችሁ ማለት ነው። ሌላኛው I 485 ቅጽ የምትሞሉት እንዲሁም I 90 የምትሞሉት የጠፋባችሁ ከዚህ በፊት green card ኣችሁ በተለያዩ ምክንያቶች የተበላሸባችሁ ከሆነ I 485 ፎርምን ነው የምትሞሉት። እንደ አዲስ የምትሞሉ ደግሞ I 90 የሚባለውን ፎርም ብቻ ነው የምትሞሉት። ቋሚ የመኖሪያ አድራሻችሁን እና ቋሚ የመኖሪያ ፍቃድ የምትጠይቁ ከሆነ I 485 ፎርምን ትሞላላችሁ። በማንኛውም የቪዛ ሂደት ወደ አሜሪካን የገባችሁ ሰዎች እነዚህን ፎርሞችን መሙላት ይጠበቅበት። ስትሞሉ የምትከፍሉት $1440። ማንኛውም የቪዛ ሂደት ወደ አሜሪካን የገባችሁ ቋሚ የአሜሪካን መኖሪያ ፍቃድ ለምትጠይቁ የምትሞሉት I 485 ፎርም ትሞሉና $1440 ትከፍላላችሁ ማለት ነው። ወይም ደግሞ የነዋሪነት ማመልከቻ የምታስገቡ ከሆነ $415 ትከፍላላችሁ። ለምሳሌ labor ID የስራ ፍቃድ ካላችሁ በስራ ወደ አሜሪካን የገባችሁ ከሆነ $465 ትከፍላላችሁ። 131 ፎርም ትሞላላችሁ ስለ እናንተ status። የጉዞ ማመልከቻ ደግሞ ከሆነ $630 ትከፍላላችሁ። በአሜሪካን ኢሚግሬሽን ቀጠሮ ፍርድ ቤት ለማስያዝ $530 ትከፍላላችሁ። እንዲሁም የፋይል፣ የ biometric፣ የአሻራ፣ የ medical፣ የፎቶ አጠቃላይ እነዚህን ዶክመንቶችን ደግሞ በ85 ዶላር ትከፍላላችሁ ማለት ነው። አሜሪካን green card ለማግኘት ሶስት ቋሚ ፎርሞችን መሙላት ይጠበቅባችኋል። አንደኛው I 90 ሲሆን፣ ሁለተኛው I 485 ሲሆን፣ ሶስተኛው ደግሞ I 131 ፎርም ትሞላላችሁ። በእነዚህ ፎርሞች ውስጥ የሚከፈሉ የተለያዩ ክፍያዎች አሉ። ቪዛችሁ ለምሳሌ የ green card ኣችሁ ከተበላሸ እንዲሁም ደግሞ የማያስፈልጉ ዶክመንቶች አብረው ከተካተቱና እነዛን review ሲደረጉ ችግሮች እንዳሉበት ከተነገራችሁ የምትከፍሏቸው ክፍያዎች አሉ። እነዛ ክፍያዎች አሉ። እንዲሁም ጠበቃ ይዛችሁ የአሜሪካን ኢሚግሬሽን ጠበቆችን እንዲሁም ፍርድ ቤቶችን case ኣችሁን ለማስጀመር የምትከፍሏቸው ክፍያዎች አሉ። የ biometric፣ ሌሎች የ medical እና የፎቶ ማስረጃዎችን ማቅረብ ይጠበቅባችኋል። ለነዛ ክፍያዎች የምትከፍሏቸው ክፍያዎች አሉ። እነዛን በ detail ወይም በዝርዝር እናያለን ማለት ነው። አስፈላጊ ዶክመንቶች መካከል ለምሳሌ የምትሞሉት ስለ እናንተ አሜሪካን የገባችሁባቸውን መንገዶችን፣ እንዴት እንዳገባችሁ፣ ምን ያህል ጊዜ እንደቆያችሁ የሚያሳዩ ዶክመንቶች ናቸው። ይሄ በትምህርትም፣ በጋብቻም፣ በሃይማኖት ተቋማትም በተለያዩ ምክንያቶች አሜሪካን በጉብኝትም ጭምር የገባችሁ እነዚህን ፎርሞች መሙላት ይጠበቅባችኋል። ሶስቱ ስለ እናንተ ማንነት ነው የተጣረሰ ካለ reject የመባላችሁ እድል በጣም ሰፊ ነው። ጥንቃቄ ማድረግ። አሜሪካን የእድሳት የአሜሪካን የ green card እድሳት ፎርም የምትሞሉት I 693 ፎርም ሞልታችሁ ከ1500 እስከ 2500 ዶላር ድረስ ሊያስከፍላችሁ ይችላል ማለት ነው። የሕክምና የምርመራ ያስፈልጋችኋል። እንዲሁም ደግሞ የ biometric አሻራ ያስፈልጋችኋል። እነዚህን እድሳት ለምታደርጉ ሰዎች የሚያስከፍላችሁ ክፍያ ይሄን ያህል ይሆናል ማለት ነው። በእድሳት ለምትገቡ ሰዎች እነዚህን ዶክመንቶችን ማሟላት ይጠበቅባችኋል። አሁን ባለበት ሁኔታ የአሜሪካን የ green card ለማግኘት አዲሱ ሕግ እነዚህን ክፍያዎችን ማሟላት ይጠበቅባቸዋል። አብዛኛው ሰው ግን ይህንን ክፍያ መክፈላቸው ብቻ ሳይሆን እንዴት ወደዛ process የሚያስገባቸውን Document ኦችን ማግኘት ማደራጀት እንደሚችሉ በአብዛኛው ወይም ደግሞ ጥያቄ ፈጥሮባቸዋል። በአሜሪካን በ50ው state ላይ የእኛን አገልግሎት ለምትፈልጉ ሰዎች በሙሉ በዚህ ስልክ ቁጥር እኛን ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። በዚህ ስልክ ቁጥር እኛን ማግኘት ትችላላችሁ። ኢትዮ ትራቭሎሽንን subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። አሜሪካን የ green card form አዳዲስ መስፈርቶች እነዚህን ይመስላሉ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። በዚሁ አጋጣሚ የዱባይ መኖሪያ ፍቃድ እየሰራ እንገኛለን። ለአብዛኛው ሰው ዱባይ ላይ እየሄደ እየተመላለሰ እየሰራ ይገኛል። እናንተም ይህንን እድል ለምትፈልጉ ሰዎች በሙሉ ዱባይ በማንኛውም ስራ ላይ ሂዳችሁ invest አድርጋችሁ እንዲሁም ተቀጥራችሁ በጉልበታችሁም ሰርታችሁ ካላችሁም ትንሽ invest አድርጋችሁ የተሻለ ህይወት የተሻለ ስራ የምትሰሩበትን እድል የዱባይ Emirate ID የ2 ዓመት ይዘንላችሁ መጥተናል። Invest ለምታደርጉ የ10 ዓመት golden visa በእኛ በኩል ታገኛላችሁ። ቤት፣ መኪና ለምትገዙ የተሻሉ አማራጭ ያላቸው የቢዝነስ ሀሳቦችን ይዘን መጥተናል። በአውሮፓም በአሜሪካም ያላችሁ በእኛ በኩል ዝግጁ ስለሆንን መደወል ትችላላችሁ። ኢትዮ ትራቭልን አሜሪካን ዋሽንግተን ዲሲ ላይ በዚህ ስልክ ቁጥር ማግኘት ትችላላችሁ። ኢትዮጵያ በዚህ ስልክ ቁጥር አዲስ አበባ ላይ እኛን ማግኘት ችለው። ስለዚህ የዱባይ የመኖሪያ ፍቃድ በእኛ በኩል ታገኛላችሁ። ያችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.